ግብፅ ውስጥ ለሚገኘው ለአስዋን ግድብ ውሃ የሚያቀርብ ግድብ ኢትዮጵያ ውስጥ ሊሰራ ታቅዶ እንደነበር ያውቁ ኖሯል? ግብፅ በእንግሊዝ ቅኝ ግዛት ስር በነበረች ጊዜ የአባይ ውሃ ፍሰት ላይ እንደ ድርቅ ያለ ጊዜ ተከስቶ እጥረት ከገጠመ ለአስዋን ግድብ ውሃ የሚያቀርብ ግድብ እንግሊዞች ኢትዮጵያ ውስጥ ሊሰሩ ነበር። አሁን ግብፅ ከኢትዮጵያውያን መቀነት ተፈቶ በመዋጮ የተሰራውን ታላቁን የህዳሴ ግድብ ያንን የቅኝ ግዛት ጊዜ ህልም ማስፈጸሚያ ልታደርገው የማትቆፍረው ጉድጓድ የለም ይላሉ የመስኩ ባለሙያዎች። እንደሚታወቀው እንግሊዝ ግብፅ ውስጥ በስፋት ጥጥ ታመርት ነበር። ያ ጥጥ ወደ እንግሊዝ ሄዶ የሱፍ ጨርቅ ይመረትበት ስለነበር የአባይ ውሃ ፍሰት እንዳይቀንስ ትሰጋ ነበር። ቋሚ የጥጥ አቅርቦት እንዲኖር ለማድረግም ቋሚ የውሃ አቅርቦት ያስፈልግ ነበር። የመጀመሪያው ትንሹ የአስዋን ግድብ በእንግሊዞች እንደተገነባ ዕድሜው እንዲረዝምና በቋሚነት ውሃ እንዲያቀርብ እንግሊዞች ኢትዮጵያ ውስጥ ግድብ እንዲገነባ አቋም ይዘው ነበር። የእንግሊዝ የመሐንዲስ ቡድንም ከሃይድሮሎጂስቶች ጋር በመሆን ጥናት አካሂዶ ነበር። አንደኛ፣ እንደ ድርቅ ያለ የችግር ጊዜ ሲመጣ ውሃ እንዲለቅ ግድብ እንዲሰራ ነበር ያቀዱት። ይህንን ኢትዮጵያ ውስጥ ሊሰሩ ያሰቡት ግድብንም በፈርዳም ብለው ሰይመውት ነበር። ለድርቅ ጊዜ ብቻ ሳይሆን ኃይለኛ ጎርፍ ቢመጣም ጎርፉን አብርዶ እየበረደ ሱዳንን አልፎ ወደ ግብፅ ይደርሳል ተብሎም ታስቦ ነበር። ሌላው እንግሊዞች በወቅቱ አስበውት የነበረው ነገር በትነት ውሃ እንዳያጡና የጥጥ አቅርቦታቸው እንዳይቀንስ ይሰጉ ስለነበር ከጣና ሐይቅ በመጥለፍ በቱቦ አድርገው ውሃ ወደ ግብፅ ለመውሰድም አስበው ነበር።